እንደምትመለከት እዚህ ጋር ተመለከታችሁ ምን እንደሆነ፣ በምን እንደጋገርኩት ማየት የምትፈልጉ ከሆነ comment ላይ ጻፉልኝ። ይሄ chia seed እና ተልባና እንትን ነው፣ ሀብረ ማለት ይሄ አጃ አንድ ላይ የተቦካ ነው። በጣም ሄልሶሳን ነው። እጅግ በጣም ጠቃሚ ነው። በተለይ ጣፋጭ ነገር ከምትበሉ ሸኮላት ምናምን በእንደዛ በሚያምራችሁ ሰዓት ይሄንን ትጋግሩና በእንደዚህ በ slide ትቆርጡታላችሁ። ምንም አይነት ዱቄት አልገባበትም። ከዛ በኋላ መልመላት ታደርጋላችሁ እንደዚህ ላዩ ላይ። በተለይ ጾም ወቅት በሆነ ወቅት፣ ጾምም ባይሆንም አንዳንድ ጊዜ ቺፕስ፣ ሸኮላት መብላት የምትፈልጉ ሰዎች እንደዚህ ይሄንን ጋግራችሁ እንዴት እንደሚጣፍጥ ነግራችሁ ምንም አይነት ግብአት፣ ብዙ ከባድ ግብአት ሳትጨምሩበት በቤታችሁ በጣም የሚጣፍጥ እንደ ቺፕስ እንደ snack ለሚሆን በቦርሳችሁ ይዛችሁ መንቀሳቀስ ትችላላችሁ። ስራ ስትሄዱ ከሻይ ጋር ከቡና ጋር መጠቀም ትችላላችሁ። የግዴታ ደግሞ መልመላት መሆን የለበትም። እላዩ ላይ ቅቤ፣ የገበታ ቅቤ ብትቀቡ ትችላላችሁ። ውስጥ ብታደርጉበት ትችላላችሁ። Cheese ማለት ነው። አሰራሩ የምትፈልጉ ከሆነ እንዳሳያችሁ comment ላይ ጻፉልኝ፣ አሳያችኋለሁ። በጣም ቀላል ጤናማ የሆነ tasty የሆነ የሀብረና የ chia seed እና ተልባ ሶስቱን ግብአት ነው። ከዛ በኋላ ትኩስ ውሃና ራፕስ ኦሊያ ጨው ነው የተጠቀምኩት። በጣም ነው የሚጣፍጠው። ጊዜ ካለኝ ሰርቼ ያሳያችኋለሁ። የምትፈልጉ ሰዎች የምታውቁ፣ ያው ብዙዎቻችሁ ልታውቁ ትችላላችሁ። በእርግጥ ግን የማታውቁ ሰዎች ካላችሁ comment ላይ። ቻው።